በወር ውስጥ ስንት ቀን ማርገዝ የምችል ይመስልሻል?
11 ቀን።
ወንዱስ 30 ቀን ማስረገዝ ይችላል። 100% የትኛውም የእርግዝና መከላከያ 100% አይከላከልም። አንድ ወንድ ማድረግ የሚጠበቅበት ሶስት ሚስት አለው። ምን ያክል ለሚስቱ እንደሚያስብ፣ መሸከም እንደፈለገ፣ አንድ ልጅ ነው ያለው፣ 39 ዓመቱ ነው። ከዚህ በኋላ ልጅ የሚባል ነገር አልፈልግም፣ የምፈልገው ሚስቴን ነው ብሎ ወስኖ፣ እኛ እንደውም እምቢ ብለነው ነበረ። ልጅ በመውለድ በሚፈልጉበት ሰዓት እሷ ላይ በደረሰው ችግር ምክንያት እኔስ ምን ማድረግ አለብኝ? የወሊድ መቆጣጠሪያ ለወንዶች የሚሰሩ አሉ፣ ግን ውጤታማነት ናቸው እንደ ሴት አይደለም። Post pill 100% አይደለም። ምናልባት በጣም ጥሩ ብንጠቀመው እስከ 80% ነው እንጂ 20% በቃ እርግዝና አይፈጠርም ማለት አይደለም።
የእርግዝና መከላከያዎችን በተመለከተ ብዙ ጊዜ ሴቶች ላይ ያተኮሩ ናቸው ያሉትም የመከላከያ አማራጮች። ለምንድን ነው ወንዶች የእርግዝና መከላከያዎችን የማይጠቀሙት፣ የቤተሰብ እቅድ አገልግሎት ላይ የማይሳተፉት የሚለው ላይ ብዙ ጥያቄዎች ይነሳሉ። ዛሬ የማህጸንና ጽንስ ስፔሻሊስት ከሆኑት ከዶክተር ዘሪሁን በየነ ጋር ከዚህ ጋርና ተያያዥ በሆኑ ጉዳዮች ላይ በፖድካስታችን ቆይታ ለማድረግ ተዘጋጅተናል። እንድትከታተሉ ጋብዛችኋለሁ። መልካም ጊዜ። ዶክተር እንኳን ደህና መጣህ። ቤተሰብ መመስረት፣ የልጆች ቁጥር መወሰን የሁለቱም ኃላፊነት ነው፣ የእናትም የአባትም። እና ሴቶች ላይ ብቻ ለምንድን ነው የተወሰነው? ወንዶች ላይ ያሉት አማራጮችም አንዳንድ መረጃ ሳይ በጣም ውስን ናቸው። ለምንድን ነው?
የተለያዩ ምክንያቶች አሉ። የወንዶችና የሴቶችን የእርግዝና መቆጣጠሪያ ወይም ደግሞ መከላከያ መንገዶች ስናይ ከመጀመሪያም ጀምሮ ምናልባት ከነበረው በፖሊሲ አኳያ፣ የወንድ dominancy አኳያ አብዛኛው research ኦቹም ጥናቶቹም ያተኮሩ የነበሩት ሴቶች ላይ ነበረ። አንድ ከዚያ ምክንያት፣ ሁለተኛ ደግሞ ተፈጥሮን ስናያት like የእርግዝና አፈጣጠር ላይ ያላቸው አስተዋጽኦ እሱን ስናይ፣ የዘር ፍሬ ወይ እንቁላል አመስራት ስናይ የነዚህ በተለይ ሆርሞን ነክ ነገሮች የሚሰሩት በአብዛኛው ለሴቶች ምቹ ሆነው ውጤታማነታቸው አንድ የእርግዝና መከላከያ ተመስርቶ ወይም ደግሞ ተሰርቶ ወደ ገበያ ወይም ደግሞ ወደ ህብረተሰቡ ከመድረሱ በፊት ውጤታማነቱ check መደረግ አለበት፣ ምን ያክል የመከላከል አቅም የሚለውን ነገር። እና ከሚሰሩት አብዛኞቹ ሴት ላይ ነው ውጤታማ የወንድን አንድ ውጤታማ እንዳያደርግ የሚያደርጉት ለምሳሌ የዘር ፍሬው ተመርቶ sperm የምትባለው ሴሏ ተመርታ mature እስክታደርግ 90 ቀን ይፈጃል፣ 3 ወር ያክል። ከዛ በኋላ ደግሞ ከሚመሰረትበት ቦታ ከሚመረትበት ወደ ውጪ እስከሚወጣ ድረስ ያለው long pathway ያለው በዛ ውስጥ የቱ ጋር act ለማድረግ የሚለው ነገር ትንሽ አስቸጋሪ ይመጣል። ስለዚህ በተለይ hormonal ነገሮች ጥናት ላይ ያሉ፣ የተወሰነ እንደዚህ research ላይ ያሉ፣ በሙከራ ደረጃ ያሉ የወሊድ መቆጣጠሪያ ለወንዶች የሚሰሩ አሉ፣ ግን ውጤታማነት ናቸው እንደ ሴት አይደለም። በዛም ምክንያት አንድ ወንድ ላይ ያለው ነገር ወደኋላ ቀርቷል። ግን ያ ማለት የለም ማለት አይደለም። ለወንዶችም እኛ ሀገር ላይ ከ10 ከ12 በላይ እርግዝና መቆጣጠሪያ method ኦች አሉ። ከነዛ ውስጥ አብዛኛው ማለት የሴቶች ናቸው። ሶስት አይነት በተለምዶ የምንጠቀማቸው፣ በተለምዶ ሳይሆን በብዛት የሚጠቀሙ እንትኖች አሉ። አንደኛው በተፈጥሮ በግንኙነት ጊዜ ወደ ውጭ በማፍሰስ የወንዱ ያንን መጠቀም አንድ አስተዋጽኦ ማድረግ ይችላል። ሁለተኛው በጣም የተለመደውና ያው እኛ ሀገር በብዛት የሚጠቀሙት ያው ኮንዶም ነው። ሶስተኛው ደግሞ ያው vasectomy የሚባለው ነው። እሺ፣ በእኛ ሀገር በጣም የማንጠቀመው ግን በሌላው ዓለም ላይ በዓለም ላይ ምናልባትም በአመት ከ33 ሚሊዮን በላይ የሚሰሩት vasectomy የሚሰራ procedure ዓለም ላይ በጣም የተለመደ የእርግዝና መከላከያ የወንዶች መንገድ ነው። እኛ ሀገር ግን በጣም ከ0.1 ከ1% በታች በሚባል ደረጃ በጣም ጥሩ ውጤታማ የሆነ ግን የማንጠቀምበት የወንዶች የእርግዝና መከላከያ መንገድ ነው።
ምንድን ነው እስቲ እሱን?
በጣም vasectomy ማለት ያው ቀጥታ አማርኛ ትርጉም የለውም። ትንሽ ችግር ነው፣ ረዘም ያለ ነው። ለመተርጎም ያክል የወንዶች የዘር ፍሬ ማስተላለፊያን ቱቦን መቋጠር ነው። የእርግዝና መከላከያ በብዙ አይነት መንገድ ይከፋፈላሉ። አንደኛው ዋነኛ መከፋፈያ መንገዳቸው ዘላቂና ጊዜያዊ፣ ይሄ permanent or ደግሞ ይሄ reversible የምንለው ነው። ይሄኛው vasectomy የሚባለው ዘላቂ የሆነ ወይም ደግሞ ቋሚ የሆነ የእርግዝና መከላከያ መንገድ ነው። ያ ማለት አንዴ ከተሰራ ከዛ በኋላ ያ ሰው መውለድ አይችልም ማለት ነው። ግን still እንትኖች አሉ፣ ምናልባት በእኛ ሀገር ገና አልዳበረም እንጂ reverse የመደረግ chance አለው። ያ ማለት 100% አለው። ለ counseling አንድ ሰው መጥቶ vasectomy ማሰራት ፈልጋለሁ ሲል የሚነገረው መነገርም ያለበት ምንድን ነው? ቋሚ ነው፣ permanent ነው፣ አይመለስም። ይሄ ነው አንድ ልዩነት የሚያደርገው። ስለዚህ እንዴት ነው የሚሰራው? በቃ የወንድ ልጅ የዘር ፍሬ ከሚመረትበት ቦታ ወደ ውጭ ወደሚወጣበት የምትወስድ ቱቦ አለች፣ vas deferens ትባላለች። ሁለት ቱቦ ናት። እሷን መቋጠር ነው። የ15 ደቂቃ በ outpatient በተመላላሽ ሕክምና ቢሮ ውስጥ የሚሰራ procedure ነው። በቀላል ማደንዘዣ 15 ደቂቃ procedure ናት፣ የምትሰራ ናት። ስለዚህ በጣም simple፣ ርካሽ የሆነች፣ ብዙ ጊዜ የማይፈልግ፣ ብዙ criteria የማይፈልግ የእርግዝና መከላከያ መንገድ ነው። ግን እኛ ሀገር ብዙ አልተለመደም። ከሴቶች ጋር compare ብናደርገው የሴቶች ቋሚ የሆነ ይሄ tubal ligation የሚባለው አንድ ሴት ልጅ በቃኝ ስትል ማህፀን ማስቋጠር፣ በተለምዶ ደግሞ ማህፀን ማስገልበጥ ነው የሚባለው፣ እንደዛ የሚሉት ቴክኒክ አለ። ምንድን ነው እሱም? እንቁላሉ ከምትመረትበት ወደ ማህፀን የሚሄድበት ቱቦ መቋጠር ነው። በአብዛኛው በኦፕራሲዮን ይሄ ሶስተኛ አራተኛ ኦፕራሲዮን ሲሰራ በፊት ላይ በቃ ከዚህ በላይ ሌሎ ይቋጠር ነበረ። ያኔም ይሄኛው trend አሁን ቀርቷል። ኦፕራሲዮን ላይ ብቻ ሳይሆን ከወለደች በኋላም ሊሆን ይችላል፣ or ደግሞ በማንኛውም ሰዓት interval tubal ligation ይባላል። እሱን መታ ማሰራት ትችላለች። ግን አሁን እነሱን ስናነጻጽራቸው ያኛው ብዙ ማደንዘዣ ይፈልጋል፣ ጊዜ ይፈልጋል፣ በጣም technically expert የሆነ ሰው ይፈልጋል የሴቶቹ። ሁለተኛ ደግሞ እንዳልኩሽ ከፋይናንስም ከጊዜም አኳያ የሚሰራበት ጊዜ ራሱ limited አለው። አንድ ይሄኛው ግን አንድ ወንድ ልጅ በማንኛውም ሰዓት እርግጠኛ ከሆነ፣ ውሳኔው አንድ ከሆነ፣ ከዚህ በኋላ ልጅ አልፈልግም ካለና እዛ ፍሬው አካባቢ ምናልባት ኢንፌክሽን ወይ የተፈጥሮ ችግር ከሌለበት እንዳልኩሽ 15 ደቂቃ ስራ ነው፣ አሰርቶ ከ20 ደቂቃ በኋላ ከተሰራበት ቦታ መሄድ የሚያስችል procedure ነው። ስለዚህ ያንን compare ማድረግ አንድ ምክንያት። ሁለተኛው አንድ አሪፍ ነገር ሴቶች ላይ የምናነሳው ሴት ልጅ፣ ጥያቄ ወደ አንቺ ላምጣና በወር ውስጥ ስንት ቀን ማርገዝ የምትችል ይመስልሻል? ከ30 ቀን ውስጥ እርግዝና ማርገዝ የምትችለው?
11 ቀን።
Maybe እንደዛ አይደለ? በ period ጊዜ period ሊመጣ ሲል የቀሩት አንድ 3 ቀኖች፣ period ከቆመ በኋላ አንድ 3 ቀኖች fertile አይደሉም። በአብዛኛው ከ10ኛው ቀን እስከ 20 ያለችው ቀን ናት fertile የምትሆነው። ያ ማለት በወር ውስጥ ምናልባት maximum እንደው ሄደ ቢባል 2 ሳምንት ነው ማርገዝ የምትችለው። ወንዱስ 30 ቀን ማስረገዝ ይችላል። ስለዚህ እዛ ጋ ሴቷ በወር ማርገዝ የምትችለው 2 ሳምንት የሆነ እያለ ወንዱ ግን እዚህ ጋር አስረጋዡ እዛ ጋር አላማችን ምንድን ነው? እርግዝና መቆጣጠር ነው አይደለ? እዛ ጋር በጣም የማስረገዝ tendency ያለው ወንዱ ነው። ሁለተኛ ነጥብ፣ ሴት ልጅ በእድሜ ዘመኗ ስንት ዓመት ነው ማርገዝ የምትችለው? ምናልባት ከ15 ዓመት እስከ 49 ዓመት። ወንዱስ ለአቅመ ሔዋን አዳም ከደረሰ ጀምሮ ምናልባትም እስከሚሞት ድረስ እስከ 70 እስከ 80 ዓመትም ማስረገዝ ይችላል። ስለዚህ እዛ ጋር የእርግዝና probability ው ጫናውን የተሸከመው የማስረገዝ ጫናው ወንዱ ላይ ያለ ግን ማን ጋር እንትን ያለው በብዛት መከላከያ burden የምናሸክመው ሴቷ ላይ። ሁለተኛ እሱ አለ። ሌላ አንድ አሪፍ advantage፣ በተለይ እንደኛ ሀገር ወጣ ስንል ሁለተኛ ትዳር ሶስተኛ ትዳር የሚይዘው ማን ነው? ወንዱ ነው። ሴቷ ምናልባት ሁለተኛ ሚስት ሶስተኛ ሚስት ትሆናለች እንጂ ሁለተኛ ባል ሶስተኛ ባል አትይዝም። ስለዚህ በተለምዶ ብዙ ሁለተኛ ሶስተኛ ሚስት ያላቸው ባሎች ወይም ደግሞ አባቶች ያላቸው ልጅ በቃኝ ካሉ፣ ይሄ አንድ ያጋጠመን አለ። ከኛ ጋር የሚሰራ ሐኪም አለ፣ ዶክተር አስቻለው ይባላል። በጣም expert ነው በዚህ ዙሪያ። ካጋጠመው አንድ real ታሪክ ልንገርሽ። ሁለት ሶስት ሚስት አለው። ለእርግዝና መከላከያ ሁለቱን ይዞ መጣ።
ከሶስቱ?
ከሁለቱ ሁለቱም። ስለዚህ ሁለቱን የእርግዝና መከላከያ ለማስጠቀም ያለን ልጅ ይበቃናል ብሎ ይዞ መጣ። Idea ውም የለውም፣ አያውቅም የወንድ የእርግዝና መከላከያ እንዳለ ከኮንዶም ውጪ፣ እና ወደ ገጠር አካባቢ ነው። ግን counsel ሲደረግ ሁለቱን የማህፀን ቱቦ ከማስቋጠር የአንተ እኮ ቢሰራልህ ሁለቱ መጠቀም አያስፈልጋቸውም ሲል በጣም በደስታ ነው ያሰራው። ይሄ አንዱ advantage ነው። ሁለት ሚስት ያለው ሶስት ሚስት ያለው አሉ ብዙ በተለይ ወደ ገጠር አካባቢ። ስለዚህ ልጅ በቃኝ ካሉ ሁለት ሴት ያንን minor ኦፕራሲዮን መስራት ነው፣ አንድ ሰው መስራት ነው የሚቀለው። ስለዚህ ያ ተመራጭ ያደርገዋል። ሌላ ወንዶች በባህሪያቸው riskier behavior አላቸው። ለምሳሌ ይሄ ተጓዦች፣ ይሄ በጎንዮሽ ውሽማ ነው የሚባል እንደዚህ አይነት ነገር የመያዝ እንደዚህ ኖር ናቸው። የግንኙነት risk ኣቸው ከሴቶች ይልቅ የወንዶች የዛ ነገር ላይ ይበዛል። ስለዚህ በዛ ነገር የማስረገዝ እንትናቸውም ይጨምራል። ስለዚህ ሴቶች ላይ በጣም ከማተኮር ለወንዶችም ይሄኛውን አማራጭ የምንሰጣቸው እሱ አንድ ሌላ ተመራጭ ያደርገዋል።
ሶስተኛው ወይም የመጨረሻው ደግሞ ካየነው ምናልባት even አሁን በእርግጥ እንዳልኩሽ ይሄ ቋሚ የመከላከያውን የሴቶቹም የወንዶቹም በቃ ይላሉ፣ ተጨማሪ አንፈልግም ላሉ ነው። ግን በተለያየ አጋጣሚ still 100% አይደለም፣ መጸጸት ወይም ደግሞ regret ሊኖረው ይችላል። In case regret ካጋጠማቸው አይ ሀሳቤን ቀይሬያለሁ ብለው የሚመጡ ሴቶች ካሉ፣ ወንዶች ካሉ still reverse የመደረግ ወይም ደግሞ የመመለስ possibility አለ፣ chance አለ። ስለዚህ ሁለቱን compare ስናደርገው የሴቷን ነው የወንዱን ነው ካልነው የወንዱ የተሻለ አማራጭ አለው። ምንድን ነው success አለው። Reverse ይደረግልኝ ይመለስልኝ ካለ የወንዱ የተሻለ የመሳካት እድል ስላለው በእነዚህ ምክንያቶች የወንዶች ይሄ የዘር ፍሬ ማስተላለፍ ቱቦ መቆረጥ ወይም vasectomy የምንለው ተመራጭ መንገድ ያደርገዋል።
አሁን ይሄ ሁሉ መረጃው ደርሷል ብለህ ታስባለህ ዶክተር? አሁን እኔ ከዚህ በፊት በስራ አጋጣሚ ከአዲስ አበባ ውጪም ይህንን ያሰሩ ወንዶችንም የማነጋገር፣ ቤተሰባቸውን በእቅድ ለመምራት የኔም ኃላፊነት ነው ብለው ይህንን ያደረጉ ሰዎችን አግኝቼ አውቃለሁና መረጃው በደንብ ደርሷል። አሁን እዚህ ከተማ ውስጥ ራሱ እያለን አላቸው ወንዶች ይሄ መረጃ፣ መረጃውም ያላቸው ደግሞ ፈቃደኝነቱንስ እንዴት ነው የምታየው?
አንድ ነገር ላንሳልሽ። ወደ አሁን እየሰራን ያለነው አንድ ፕሮግራም አለን፣ ወደዛ እመጣልሻለሁ በኋላ። ግን ወደ ህብረተሰቡ ከመሄዳችን በፊት ራሱ በጣም በሚያሳዝን ሁኔታ ባለሙያ ላይ ራሱ ያለ ብዙ ክፍተት አለ። በእኔ በምሰራበት በጳውሎስ ስፒር የሚባል ድርጅት አለ። ይህንን ፕሮግራም ከዚህ በፊት ብዙ ጊዜ አንቺም ምናልባት ያጋጠመሽ ደብረ ብርሃን ላይ ፕሮጀክቶች ናቸው። በፈንድ የሆነ ነገር ይንቀሳቀሳሉ፣ የሆነ ነገር support ይደረጋል። ለ2 ዓመት ለ3 ዓመት የሆነ ነገር campaign ይደረጋል። ከዛም phase out ያደርጋል። ስለዚህ ቀጣይነት የለውም። ያንን ነገር ለማስቀረት ከ academic environment ጋር ከትምህርቶች ጋር integrate አድርጎ ቀጣይነት ያለው ነገር ለማድረግ እየሰራን ያለው ስራ አለ። ስለዚህ ያን ነገር ስንሰራ መጀመሪያ እንደ baseline assessment ሰራን። እዛው የምንሰራበት ሆስፒታል ጳውሎስ ውስጥ በባለሙያዎች፣ ነርሶች፣ midwife ኦች፣ ሐኪሞች ከዛም ጨምሮ ስፔሻሊስቶች ያለውን assessment ሰራን። በሚገርም ሁኔታ ግን እንኳን ያልተማረው ህብረተሰብ ጋር አይደለም በጤና ባለሙያም ገና ገና ብዙ መስራት ያለብን ነገሮች አሉ። አይቶ ማያውቁ፣ ሰርቶ ማያውቁ፣ even ለቤተሰብ ለዘመድ እንደዚህ ይሄን ነገር recommend ታደርጋለህ ሲባሉ ጥርጣሬ ውስጥ ያላቸው። ስለዚህ ገና ነው ያ ነገር። ማለት ቅድም እንዳልኩሽ ይሄ vasectomy የሚባል procedure ችግር ኖሮበት ሳይሆን በህብረተሰብ ውስጥ ያለው ባለሙያውንም ጨምሮ የግንዛቤ መጠን በጣም ገና ነው። ስለዚህ እዛ ላይ በደንብ አድርጎ ብዙ ነገር መስራት ያለብን ነገሮች አሉ። ስለዚህ መረጃው ገና ነው፣ ይቀራል። በጣም ማሰራጨት፣ ማስተማር፣ መንገር፣ advantage ኡን ማሳየት፣ effectiveness ኡን ይህን ነገሮች አሳይተን መስራት ያለብን ነገሮች አሉ። ስለዚህ መልሱ ያው ገና ነው።
ሲመጣ ግን አንድ ሰው የእድሜ ገደብ እናንተ አሁን የምክር አገልግሎቱን ስትሰጡ ይሄን ያህል ልጅ ቢኖር እድሜው የሚባል recommendation አለ። አሁን የሴቶችም ለምሳሌ ኋላ ላይ እንመጣበታለን። ካሉት አማራጮች ይሄኛው ነው የሚሻልሽ እንደሚባለው ለወንዶችስ የምትነግሩት ነገር አለ? እድሜያቸው ለምሳሌ በየትኛው የእድሜ ክልል ያለ ወይ ምን ያህል ልጅ ያለው ወይ ከአኗኗር ዘይቤ ጋር?
በውጭ ሀገር ተሞክሮ እድሜያቸው ከ25 ዓመት፣ ከ21 ዓመት፣ ከ30 ይላሉ። ከዚህ በታች ማሰራት አይችልም የሚል እንትን ህጎች አሉት። በእኛ ሀገር ደረጃ እንደዚህ እድሜን አይጠቅስም። ግን ምንድን ነው በጣም ወሳኙ point እንደዚህ ቋሚ የሆነ permanent የሆነ የእርግዝና መከላከያ መንገዶች counsel ሲደረጉ ወይም ደግሞ እንትን የምክር አገልግሎት ሲሰጣቸው ታካሚዎቹ ጊዜ ሰጥቶ እንዲያስቡበት በተረጋጋ መንፈስ፣ emergency የለውም፣ ድንገተኛ ነገር የለውም። በደንብ አስበውበት ተረጋግተው ቀጠሮ ሰጥተው ከቤተሰብ ጋር፣ ከትዳር ጓደኛቸው ጋር ወይም ደግሞ ከጓደኛቸው ጋር አስቡበት እንደው ጊዜ እንሰጣቸዋለን። በዛ ነው የምናየው እንጂ የእድሜ ገደብ የለውም። ማንኛውም ሰው አገልግሎት መስጠት ይችላል። ምንድነው ግን ጥንቃቄ የምናደርግባቸው condition ኦች አሉ። ለምሳሌ ስራውን ራሱ ለመስራት ለምሳሌ የጤናው ሁኔታ፣ ያለበት የትምህርት ደረጃ፣ የአእምሮ ያ ሰው በደንብ አንዳንድ ጊዜ ትንሽ የአእምሮ እክል የሚያጋጥማቸው የማገናዘብ decide የማድረግ ሁኔታ አላቸው የላቸው የሚለው ነገር፣ ጤንነታቸው እንዴት ነው፣ እድሜያቸው ስንት ልጅ አለው፣ even ከዛም አልፎ የትዳር ሁኔታ ያገባ ነው ያላገባ፣ ሁለተኛ ደግሞ አግብቶም ቢሆን ከትዳር አጋሩ ጋር ያለው relation ይሄ ስሜታዊ ሆኖ ተናዶ ኢኮኖሚ አስቸግሮት የሚለውን ነገር assess እናደርጋለን። በዛ ሂደት ውስጥ የተወሰነ የመጠራጠር ነገሮች ወይም ደግሞ ጥሩ ያልሆኑ ምልክቶች ሲሰጡ ከመስራት ይልቅ ጊዜ መስጠት። Even አንዳንዴ አውቀን መስራት እየቻለን 2 ሳምንት አንድ ወር ቀጠሮ እንሰጠዋለን። ምናልባት አዎ በዛ ሰዓት አይሰራም በሚል ሳይሆን ካልተረጋጋ፣ ካልወሰነ ወይም ደግሞ ጥሩ ስሜት ውስጥ ካልሆነ እንትን እንዲል ጊዜ እንሰጣቸዋለን። እና አንድ caution ከምናደርግባቸው፣ ጥንቃቄ የምናደርግባቸው እንትኑ አንዱ young age ሲሆን፣ በተለይ ከ25 ዓመት በታች ሲሆን ጥንቃቄ እናደርጋለን። አንድ ልጅ ያለው፣ ሁለት ልጅ ያለው ወይም ደግሞ ምንም ልጅ የሌለው ከሆነ ከመስራታችን በፊት በጣም ተደጋጋሚ የሆነ counseling፣ ጊዜ መስጠትን እናመክራለን እንጂ like አንድ ልጅ ያለው፣ ሁለት ልጅ ያለው፣ ከ30 ዓመት በታች እየተባለ ህጉ አልወጣም። ስለዚህ ማንኛውም ሰው፣ ጤነኛውን ሰው ይህንን ነገር ማግኘት ይችላል ወይም ደግሞ አገልግሎቱን መውሰድ ይችላል። ግን ዝም ብሎ እንደመጣ ያገኛል ማለት አይደለም። ማለፍ ያለበት step ኦች አሉ። የምክር አገልግሎት፣ evaluation ኦች አሉ። የሕክምናውን ከማግኘት በፊት እነዛ እነዛ ነገሮች እናደርጋለን። ስለዚህ አንዱ እድሜና ቁጥር ጥንቃቄ የምናደርግባቸው ነገሮች ናቸው። ግን ገደብ የለውም።
ገደብ የለውም። አሁን የወሊድ መቆጣጠሪያ ሲባል የጎንዮሽ ነገሮች ይኖሩታል። ጊዜያዊ ከሆነ የስሜት ለውጡ ከመሳሰለውን ባሻገር የሚታዩ ነገሮች ይኖራሉ እና የወንዶች ላይ ሲመጣስ ምን የጎንዮሽ ችግሮች አሉ?
የወንዶች ብቻ ሳይሆን ማንኛውም የእርግዝና መከላከያ መንገድ የተወሰነ የጎንዮሽ ጉዳቶች አሉት። አሁን በጣም የተለመደው ጥያቄ እርጉዞችም የሆነ መድኃኒት ሲሰጫቸው፣ የሆነ የእርግዝና መከላከያ ሰው ሲጠቀም ምንም የለውም ይሉሻል። እንደዛ ማለት ይከብዳል። ምክንያቱም ማንኛውም ነገር ሆርሞን ሊሆን ይችላል or ደግሞ even ሆርሞን የሌለው ነገር በምንወስድበት ሰዓት ሰውነታችን ያለን ነገር አዲስ ሊሆነው ይችላል። የተወሰነ መላመድ ሊኖርበት ይችላል። የሚያመጣው የተወሰነች መስተጋብር አለ። በዛ ሂደት ውስጥ የሚሰሙ minor ነገሮች አሉ። ግን አደጋ ማይፈጥሩ፣ ችግር ማያመጡ፣ ለጤና ጉዳት የሌላቸው እንደዚህ ነገሮች አሉ። ለምሳሌ በጣም ቀላል የሚገለጹ የሆነ መድኃኒት ስንወስድ ማቅለሽለሽ ሊሆን ይችላል። የተወሰነ ጊዜ ትንሽ mood disturbance፣ በ period ጊዜ period ትንሽ ማዛባት ወይ መቀነስ ወይ አለመምጣት። አሁን period አለመምጣት በጣም የተለመደ፣ ለምሳሌ መርፌ ሲወስዱ ግማሽ ያክል ሴቶች period ላያዩ ይችላሉ። ያ ማለት በሽታ ነው ማለት አይደለም፣ ወይ አርግዘዋል ማለት አይደለም። ይሄ ሆርሞን ስለሆነ የሆርሞኑ ባህሪ ነው። ስለዚህ ያን እንደ side effect ነው የምንወስደው፣ ግን የጤና እክል ነው አይደለም። እንደዛ ከሆነ ምንም የለውም ማለት አይደለም፣ ግን ለጉዳት የሚደርስ በጣም ከስንት አንድ፣ ምናልባት ይሄ ከ1% በታች፣ ያ ማለት 1000 ሰው ቢጠቀም አንድ ሰው ላይ፣ ሁለት ሰው ላይ ሊከሰቱ የሚችሉ ጉዳቶች አሉ። ይሄ ደግሞ acceptable ነው። ከምን ጋር ነው ማነጻጸር ያለብን? ያን ባትጠቀም አንድ ሴት፣ ያን ባይጠቀሙ ሁለት ጥንዶች ካላስፈላጊ እርግዝና ከሚያመጣው ችግር ካነጻጸርነው በጣም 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 የተሻለ ነው። ስለዚህ minor side effect ፈርተን አላስፈላጊ እርግዝና ተፈጥሮ እዛ ላይ ወይ ያለ ጊዜ ያልታሰበ ልጅ መውለድ ሊሆን ይችላል፣ or ደግሞ safe ያልሆነ abortion ከማሰራት መከላከያ መጠቀም እጅግ በጣም የተሻለ ነው። ስለዚህ አንድ ከዛ angle አኳያ ማየት፣ ሁለተኛ ምንም ነገር free ነው ማለት አይቻልም። የተወሰነች ግን minor ነው የምትለዋን ነገር ነው እና ወደ ወንዶች ስመጣልሽ ተመሳሳይ ነው። ስለዚህ ምንድን ነው፣ ለምሳሌ ያንን ነገር ለማሰራት አንድ ወንድ ማድረግ የሚጠበቅበት ሲመጣ just shower መውሰድ፣ ከአንድ ቀን በፊት ይሄ like shave ይመከራል። እሱን ነገሮች እሱን ነው። ከዛ በተረፈ እዛ አካባቢ ፈሳሽ የሚደማ ነገር ወይም ደግሞ ኢንፌክሽን ባይኖር እሱን ነገር check እናደርጋለን። ከዛ በተረፈ አንዳንዴ የተፈጥሮ ችግር፣ የፍሬው መውረድ፣ ማጠር፣ የቱቦዎቹ እንደዚህ አይነት ነገሮች ሊኖሩ ይችላሉ። እሱን check እናደርጋለን። ከዛ በተረፈ ይሄን ያክል like እንደሌላው ይሄ ላቦራቶሪ ምናምን ሽንት አያስፈልገውም። እሱን ካሟላ ከዛ በጣም ትልቁ ነገር እርግጠኛ መሆን አለበት በውሳኔው። ቅድም ያልነው ነገር regret እንዳያደርግ permanent ስለሆነ እርግጠኛ መሆኑን እስከ procedure ሯ ድረስ እናረጋግጣለን። Even ደርሶ ትንሽ የማደንዘዣም ሰተንም አልፈልግም ካለ መተው ይችላል፣ መብቱ ነው።
እስከ መጨረሻው።
እስከ መጨረሻው ሀሳብ የመቀየር መብት አለው። So ያን ካደረግን በኋላ እንሰራለታለን። እንዳልኩሽ 15 ደቂቃ procedure ነው። ከዛ በኋላ ምንድን ነው፣ የተወሰነች ማንኛውም ሰው መርፌም ሲወጋ ትንሽ የመቆጥቆጥ፣ የማቃጠል፣ የመቅላት ነገር ሊኖር ይችላል። ለ2 ለ3 ቀን ያ ሊሰማው ይችላል። ከዛ ባለፈ ደግሞ ለ2 ቀን ሳይክል ባይነዳ፣ ፈረስ ባይጋልብ፣ መኪና ባይነዳ ይመከራል። ሻወር ለ2 ለ3 ቀን እንዳይወስድ ይመከራል፣ እዛ ብልቱ አካባቢ። ከዛ በተረፈ ሌላውን መታጠብ ይችላል። ለአንድ ሳምንት የግብረ ስጋ ግንኙነት እንዳያደርግ ይመከራል። ስለዚህ ያቺ ነገሮች ምንድን ናቸው? የተወሰነች activity ውን ትንሽ ይሄ እንደ side effect ነው የምቆጥረው።
ጊዜያዊ ይሆን። ከዛ በኋላስ?
ከዛ በኋላ ትልቁ ነገር ምንድን ነው? ቅድም እንዳልኩሽ አንድ ወሳኝ ነጥብ ከ vasectomy በኋላ ውጤታማ የሚሆነው በትንሹ ከ2 እስከ 3 ወር ያክል። ምክንያቱም አንድ የዘር ፍሬ ተመርቶ ውጭ እስኪወጣ ድረስ፣ ወጥቶ እስኪያልቅ 3 ወር ይፈጃል ብዬሻለሁ። ስለዚህ ያ ሰው ያን vasectomy ካሰራ በኋላ ለቀጣይ 3 ወር ወይ backup ኮንዶም ሊጠቀም ይችላል፣ or ደግሞ ባለቤቱ ወይ ደግሞ ጓደኛው የእርግዝና መከላከያ መጠቀም ሊኖርባት ይችላል። እሱ ምንም ነገር መጠቀም የሚያቆመው ከ3 ወር በኋላ ቢያንስ አንድ የዘር ፍሬ ምርመራ አድርጎ ምንም የዘር ፍሬ ወይም ደግሞ sperm አለመኖሩን check አድርጎ ከዛ በኋላ free ነው። እስከዛ ጥንቃቄ ማድረግ ማለት ደግሞ ሌላ መከላከያ መጠቀም ሊኖርበት ይችላል። So ያችን ይሄኛውም እንደተወሰነ patience ያስፈልጋል፣ ትዕግስት ያስፈልጋል። Immediately effect ላይሆን ይችላል። አንዳንድ መከላከያዎች ዛሬ ወስደሻቸው ዛሬ effective የሚሆኑ አሉ። 7 ቀን የሚፈልጉ፣ 10 ቀን የሚፈልጉ አሉ። ምናልባት በኋላ እርግዝና ተፈጠረ ከመከላከያ ጋር የሚለው ነገር ጋር እንመጣበታለን። ከዛ አኳያ ለ3 ወር ያክል ራሱ መታቀብ ሊኖርበት ይችላል፣ ወይ ደግሞ ተጨማሪ መከላከያ። በዛ መሀል ያንን ነገር እርግጠኛ ሳይሆን ካረገ እርግዝና ሊፈጠር ይችላል። ይሄ failure አረገ ወይም ደግሞ አይሰራም ማለት አይደለም፣ ጊዜውን አልጠበቀም ማለት ነው። በዛ ሁኔታ follow up ማድረግ ይቻላል እንጂ ከዛ በተረፈ ለምሳሌ የሚፈታ stitch የለው፣ የሚያሰራው ምርመራ አልትራሳውንድ የለ፣ ወይም ደግሞ ልክ ክትትል follow up የለ፣ እንደሌላው ማስወጣት ምናምን የሚባል ነገር አሁን ለምሳሌ ሴቶች ላይ ከገባ በኋላ መውጣት ይኖርበታል። አንዳንዴ ወደ ውስጥ ገባ እንደዚህ የሚሉ ነገሮች አሉ። እንደዚህ አይነት ነገር የለም። በቃ ተሰራ ተሰራ ነው።
ከተሰሩ በኋላ አሁን ሴቶቹ ላይ ያለው ነገር አይታይም፣ ወንዶች ላይ አሁን ጊዜያዊ የሆነው የጠቀስካቸው ነገሮች አሉ። ዘላቂ የሆነ የሚታይባቸው ለውጥ የለም።
በጣም ጥሩ። አንደኛው ጥያቄ ይሄ የ vasectomy በኋላ ያለው ነገር አንድም ትንሽ የመጠቀም tendency ኡ የሚቀንሰውም ትክክለኛ ያልሆኑ፣ scientific ያልሆኑ ወሬዎች ወይም ደግሞ ዝም ብሎ ነገሮች አሉ። ከእነሱ ውስጥ አንዱ ምንድን ነው? የስሜት መነሳሳትን ይቀንሳል፣ የብልት መቆም እንደዚህ አይነት ነገር ያመጣል። ከዛም አንዳንዱ በጣም አንዳንዶቹ against የሆኑ ሰዎች አሉ። ያንን discourage ለማድረግ የሚፈልጉ ሰዎች በተለያየ ምክንያት ይሄ የሽንት ቱቦ አካባቢ ያለችው የፕሮስቴት ካንሰር እንደዚህ ነገር ያመጣል ብሎ ባዕድ የሆኑ ትክክለኛ ያልሆኑ አነጋገሮች አሉ። እነዚህ አሁን ላይ እስከምንናገርበት ደረጃ በሳይንስ የተረጋገጡ አይደለም። እንዳልኩሽ በዓለም ላይ ከ30 ሚሊዮን በላይ ሰዎች ያሰራሉ። በነዛ ላይ በተደረገ ጥናት የሚያሳየው ተጽዕኖ የለም። እነዛ ምንድን ነው፣ ቅድም ካልኩሽ በጣም minor ችግሮች በስተቀር ሌላ ነገር የለም። Specifically ብናነሳ ለምሳሌ አሁን ፈሳሹን የወንድ ልጅ የዘር ፍሬ ቱቦ ካስቋጠረ በኋላ ግንኙነት ካረገ still normal ግንኙነት ማድረግ ይችላል። Normal ፈሳሽ ማመንጨት ይችላል። ከግንኙነት ልክ እንደጨረሰም ማፍሰስ ይችላል። ለምንድነው ያኛው almost አብዛኛውን ፈሳሽ የሚመጣው ከ testes የምትለው ወይም ደግሞ ከ sperma cell ብቻ ሳይሆን ከ seminal vesicle እና ከፕሮስቴት ከሚባሉ የሚመነጩ ፈሳሾች አሉ። ይሄ የ sperm cell ኡን የሚያጅቡት ማለት ነው። እዚህ ላይ flush እንዳርጎ እንዲሄድ የሚያደርጉት። ስለዚህ እነዛ መፍሰሳቸው አይቆሙም። The only thing የምንከለክለው ወይም ደግሞ የምናቆመው የዘር ፍሬዋን specifically sperm cell ኧን ብቻ ተመርታ ወደ እነዛ ፈሳሽ ጋር የምትቀላቀልበት መንገድ ነው የምንዘጋው። ስለዚህ ከግንኙነት በኋላ normal የግንኙነት ፍላጎት ይኖረዋል። ሆርሞን አልነካንም። ግንኙነት እንዲመጣ እንዲሄድ የሚያደርጉ ወይም ደግሞ ያንን መስተጋብር coordinate የሚያደርጉ ሆርሞኖች አሉ። እነሱ አልነካናቸውም። ስለዚህ normal activity ውን፣ normal sexual እንትኑን ይቀጥላል። ፈሳሽ ማፍሰስ ይችላል። አንድም አንድ ሰው መገንዘብ ያለበት ለምሳሌ የሴቶቹ ቱቦ ካስቋጠሩ በኋላ አንዳንዶቹ period የሚቆም ይመስላቸዋል። አይገናኝም። Period ማየት ይቀጥላል፣ ግን ማርገዝ አይችሉም። የወንዶቹ የዘር ፍሬ ቱቦ ከተቋጠረ በኋላ፣ vasectomy ከተሰራ በኋላ ከግንኙነት በኋላ ፈሳሽ ሊኖራቸው ይችላል። ያ ማለት ያስረግዛሉ ማለት አይደለም። ስለዚህ ያንን ማወቅ ይኖርብናል። ስለ እነዛ ቅድም የሚነሱ ትክክለኛ ያልሆኑ በሳይንስ ያልተደገፉ አመለካከቶች ናቸው።
ብዙ ጊዜ አሁን ይህንን ለማሰራት እናንተ ስራ ቦታም አሁን የሚመጡት ምን አይነት ሰዎች ናቸው? አሁን በተግባር ለማሰራት የመጡ ሰዎች የምታካፍልንም ታሪክ ካለ?
በተግባር በተለያየ ጊዜ የሚደረጉ እንደዚህ ፕሮጀክቶች አሉ። አንቺም involve የሆንሽባቸው በተለያየ ድርጅቶች support ተደርገው የሚደረጉ campaign ኦች አሉ። በዛ ውስጥ በጣም deserve የሚያደርጉ ግን ፕሮግራሙ እንዳለ ወይም ደግሞ ይሄ ስራው እንዳለ የማያውቁ ሰዎች ተጠቃሚ ሆኑ አሉ። እኛ እንዳልኩሽ አሁን ያንን የተወሰነ ቀይረን ነው ይሄ እለት ተዕለት ተግባር ጋር ልክ እንደ ሴቶቹ ካለው ጋር ለማቀናጀት በማንኛውም ሰዓት available ለማድረግ ነው እና ያንን እየሰራን ያለ የሚመጡ በጣም እንትኖች አሉ። ለምሳሌ አንድ ጥሩ ምሳሌ የምነግርሽ ከ15 ዓመት በፊት vasectomy የተሰራለት እዚሁ እኛ ሀገር አንድ አባት አለ። እሱ መረጃ አለው። ከዛ በኋላ ጤነኛ ነው፣ ምንም ችግር የለበትም። ሁለተኛ ጓደኛው ሶስት ልጆች ወልደው ልጅ በቃን ይላሉ። ከዛ በኋላ ያላቸው አማራጭ ምንድን ነው? የእርግዝና መከላከያ መጠቀም ነው። እርግዝና መከላከያ ላይ ትጠቀማሉ። ስለዚህ fail ያደርጋል። Even በ technical ምክንያት ቱቦ ማስቋጠር ነበር። ከዛ በኋላ ግን ምንድነው? እርግዝና ይፈጠራል። እርግዝናው fail ያደርጋል። ምንድነው? እርግዝና መከላከያን ይጠቀማሉ። ከዛ በኋላ ያው ዘላቂ እርግዝና መከላከያ ተጠቅመናል ብለው ያን ነገር ኑሯቸውን ይቀጥላሉ። ባልታወቀ ምክንያት ግን እርግዝና ይፈጠራል። ስለዚህ ያን እርግዝና ያቋርጣሉ። ከዛን ምን ማድረግ ያለብን ነው? ሴቷ ተጠቅማ fail ያደረገባት፣ ያልታሰበ እርግዝና ተፈጥሮም ለማቋረጥ ተገደዱ። ያን ካደረጉ በኋላ ምን ብለው ሲያስቡ፣ like ያን ነገር check ሲያደርጉ አንደኛው የወንድ የእርግዝና መከላከያ እንዳለ መረጃው ይደርሰዋል። ስለዚህ ጓደኛውን ሲያማክረው እንዴ እኔ እኮ እንዲህ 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 እኮ አሰርቻለሁ፣ ይኸው ሰላም ያለው ኑሮ እኖራለሁ ይለዋል። ያን መረጃ ይሰጠውና ራሱ ነው ይሄን service provide ከሚያደርገው ከኛ expert ጋር contact አድርጎ መጥቶ ይሰራለት። ስለዚህ በእንደዚህ አይነት መልኩም ይመጣል። ባለፈው 2 ወር ውስጥ ሁለት የውጭ ሀገር ዜጎች ሰርተናል። እነሱም ራሳቸው even እንደውም advantage እነሱ ምንድነው፣ እኛ ሀገር በነፃና በጣም የተወሰነ የግሎች ላይ በጣም በትንሽ ዋጋ፣ ምናልባት ከግርዛት ዋጋ በታች ነው የሚሰጠው። ከእሱ መንግስት ላይ ከመጣች ደግሞ ነፃ ነው። ያን advantage ተጠቅሞ የመጡ የውጭ ሀገር ዜጎች አሉ። እንደዚህ አይነት እንትኖች አሉ። አንድ የሚገርም አባት አለ። ከ2 ወር በፊት የሰራንለት አንድ ልጅ ነው ያለው፣ 39 ዓመቱ ነው። በወሊድ ምክንያት ባለቤቱ ላይ በደረሰ ከባድ ችግር ምክንያት እኛ እንደውም እምቢ ብለነው ነበረ። ካለው አኳያ ግን ምን ያክል ለሚስቱ እንደሚያስብ ወይም ደግሞ ያላትን burden መሸከም እንደፈለገ፣ ልጅ በመውለድ በሚፈልጉበት ሰዓት እሷ ላይ በደረሰው ችግር ምክንያት እኔስ ምን ማድረግ አለብኝ ወይም ደግሞ ከዚህ በኋላ ልጅ የሚባል ነገር አልፈልግም፣ የምፈልገው ሚስቴን ነው ብሎ ወስኖ፣ እሷ ብዙ ነገር ለእኔ ብላ አድርጋለች፣ ህይወቷን እስከ ማጣት ደረጃ ደርሳ ነበረ። ስለዚህ እኔ ደግሞ ምን ማድረግ እችላለሁ ብሎ ከዚህ በኋላ ልጅ በቃ ብለን ስለወሰንን የእሷን ጤናና ያን ልጅ ማሳደግ አለብኝ ብሎ መጥቶ ያሰራ አባትም አለ። እንደዚህ አይነትም responsibility ያቸው የሚወጡ፣ ለሚስቶቻቸው አጋርነታቸው በጣም የሚያሳዩ ወይም ደግሞ ፍቅራቸውን የሚያሳዩበት መንገድ ነው እና እንደዚህ አይነት አጋጣሚዎች አሉ።
ወሊድ መቆጣጠሪያ ነው የወሊድ መከላከያ ነው የሚባለው?
የእርግዝና መከላከያ ቢባል ይሻላል። ከቃሉ ራሱ ስንጀምር ለምሳሌ በፊት ላይ የተለመደው የቤተሰብ ምጣኔ ይባል ነበር። ማን ነው የማን የሚመጥነው የሚባል ነገር ይመጣል። ስለዚህ መመጠን ሳይሆን ጥንዶች ወይም ደግሞ አንድ ግለሰብ በምን ያክል ጊዜ አራርቆ መውለድ እንዳለበት፣ ስንት ልጆች እንዳሉበት የሚወስንበት መንገድ ነው። እሱንም በእርግዝና መከላከያ መንገድና በተጨማሪም ደግሞ የመካንነት ሕክምና ነው። መከላከያ ሲባል የግድ ልጅን እንትን ማለት ብቻ ሳይሆን መውለድ ላቃታቸውም እንዲወልዱ ሕክምና መስጠትም ያካትታል። ስለዚህ ምንድነው ምጣኔ የሚለው ነገር ትንሽ aggressive የመሆን፣ የበላይ ይሄ የመቆጣጠር አይነት ነገር ስሜት ስለሚሰማ ቃሉን ቀይሮ የቤተሰብ እቅድ፣ ስለዚህ እቅድ ላይ የተመሰረተ፣ አሁን ላይ ቃሉ የቤተሰብ ምጣኔ ሳይሆን የቤተሰብ እቅድ የሚለው ላይ እንትን ይላል። ስለዚህ በዛ መልኩ ነው የሚያዘው፣ ሁለቱንም ያካትታል ማለት ነው። አንድ አሪፍ ነጥብ ማንሳት የምፈልገው ስለ ቤተሰብ እቅድ፣ በ1960ዎቹ 70ዎቹ ከታየ በአብዛኛው የነበረው trend እንዴት ነው? የህዝብን ቁጥር መቆጣጠር፣ የ population growth monitoring የሚለውን ነገር ግልጽ ነው። የአንድ ሀገር ወይ የአንድ አካባቢ የአንድ የዓለም ህዝብ ቁጥር ሲጨምር ኢኮኖሚ ላይ ያለው ጫና፣ የሚያመጣው resource ማነስ እንዲህ ነገሮች ሲመጡ ያንን ነገር ተገን በማድረግ የህዝብን ቁጥር መቀነስ ወይም ደግሞ መገደብ ላይ ያተኮረ ፖሊሲ ነበር አብዛኛው ሀገሮች የሚከታተሉት። ከዛ በኋላ ወደ 80ዎቹ አካባቢ ደግሞ የፖሊሲ ለውጥ አለ ይመጣል። ወዴት መጣ? ከህዝብ ቁጥር መገደብ ይልቅ አንድ እናት ወይም ደግሞ አንድ ቤተሰብ ብዙ በወለደ ቁጥር የሚያመጣውን ጫና ከጤና አኳያ መጣ። ደግሞ ያኔ just geography ብቻ ነው። አሁን ደግሞ ከዛ በኋላ 80ዎች ላይ የጤና፣ አንድ እናት ለምሳሌ ሰባት ልጅ፣ ስምንት ልጅ፣ ዘጠኝ ልጅ ስትወልድ፣ በላይ በላይ ስትወልድ የሚመጣባት ችግር አለ፣ የሚያመጣባት ተጽዕኖ አለ፣ ኢኮኖሚ የሚያመጣባት ችግር አለ። ልጆቹ ራሱ አንዱ በአንድ ላይ የሚመጣበት አለ። አንደኛው ጠብቶ ሳይጨርስ ሲወለድበት የሚቀጭጨው የመሞት፣ ኢንፌክሽን፣ ብዙ ነገሮች ችግሮች ያመጣል። ቤተሰብ ላይ የሚያመጣው ጫና አለ። ስለዚህ ከህዝብ ቁጥር መገደብ ከፍ አለና ከጤና አኳያ መጣ። ስለዚህ ብዙ መውለድ በእናትየው ላይም በልጅየው ላይም በቤተሰብ በባልየው ላይም የሚያመጣው የጤና ተጽዕኖ በሚለው እዛ ላይ ማተኮር መጣ። የመብት issue ነው። ስለዚህ በራሱ የሚወስንበት ነው። ተገቢውን መረጃ መስጠትና በፈቃደኝነት የተመሰረተ ነው። ስለዚህ ቅድም ያነሳው መመጠን የሚለው ነገር ለዛ ነው እዛ የመጣውልሽ።
ሳይሆን እቅድ ነው። ስለዚህ እኛ እናስተምረዋለን፣ እነግረዋለን፣ advantage እንሰጣለን። የመወሰን እንትኑ የራሱ የባለቤቱ ወይ ደግሞ የ couple ኦች ይሆናል ማለት ነው።
አሁን በነገርከን ሂደቶች ለውጦች አሉ ወይ? በእኛ ሀገር አሁን አማካይ ስንት ደርሷል? አሁን አንዲት እናት ትወልዳለች የሚባለው በአማካይ አሁን ላይ?
እንደሚጠበቀው አልቀነሰም። በፊት ላይ ወደ የአንድ ሴት የመውለድ ምጣኔዋ በአማካኝ ከ6 በላይ ነበር ኢትዮጵያ ውስጥ እያለ ዝቅ ብሎ አሁን ወደ 4.7 አካባቢ አለ። ሪፖርት ይለያያሉ። የ2016 EDHS ሪፖርት ይባላል። የ2019 EDHS mini EDHS ሪፖርት አለ። እነሱም ያሳይቷል። አሁን recently አንዳንድ እንትኖች አሉ። ስለዚህ አራት ቤት ውስጥ ነው አሁን ያለ ነው። አንድ ሴት የመውለድ ምጣኔዋ በአማካኝ ግን በጣም ከቦታ ቦታ ይለያል። አዲስ አበባ ውስጥ እስከ 2.1 ደርሷል ወደታች ወርዶ ምጣኔው ግን ወደ ክልሎች ወረድ ስንል እስከ 6 እስከ 7 አለ። Average ኡ ነው አራት ቤት ያለ ነው፣ ግን አሁንም ገና ይቀረናል። ስለዚህ በተለያዩ ሀገሮች ይሄ population pyramid የሚባለው ነገር እሱን ነው የምናየው። እና አሁን ታዳጊ ሀገሮች በጣም ያለባቸው ችግር ምንድን ነው? የ population እንትናቸው ይሄ ፒራሚዳቸው ይለያያል። በአብዛኛው ህጻናት working ያልሆኑ ወይም ደግሞ ይሄ ወጣቶች የበዙበት ነው። Young ኡ የስራው ደግሞ ወደ old ያለው ደግሞ ትንሽ ያነሰበት። ወደ ታዳጊ ያደጉ ሀገሮች ስትሄጂ ደግሞ የሚወለደው ትንሽ፣ ስራ ላይ ያሉ ብዙ፣ or ደግሞ አሁን ደግሞ እንደ ጃፓን እንደ ኮሪያ አይነቶች ደግሞ ያሉት ጡረተኞቹ እና እንትኖች የበዙበት። ስለዚህ እነሱ አሁን ከበፊት ከነበረው ይሄ የቤተሰብ እቅድን በጣም ከማበረታታት አሁን ደግሞ መውለድን ወደ ማበረታታት population ፒራሚዳቸውን ለማስተካከል ማለት ነው። ስለዚህ እኛ ባለንበት ደረጃ ገና ነን። ስለዚህ አሁንም ብዙ የመወለድ ምጣኔ አለ። በዛው መጠንም ደግሞ ያው በተለያዩ ምክንያቶች ብዙ የመሞት ምጣኔም አለ። ያደጉ ሀገሮች የመውለድ ምጣኔያቸውም ትንሽ ነው፣ የመሞት ምጣኔያቸውም ትንሽ ነው። እኛ ጋር ሁለቱም እንትን ነው፣ ግን still ገና ብዙ መስራት ያለብን ነገሮች አሉ። አሁን ላይ ባለው ያው 4 ነጥብ አካባቢ።
4 ነጥብ ተደራሽ አለመሆኑ ነው አሁን ውጤታማ ያላደረገው። አሁን ያነሳኸው የቻይና one child policy አሁን ቀይረው እያበረታቱ ሁሉ የሚፈልጉትን ውጤትም እያገኙ አይደለም። ይበቃናል ብለው ፖሊሲያቸውንም ቀይረውና እነሱ ላይ የነበረው ውጤት እና ከኛ ጋር በእርግጥ የማናነጻጸርባቸው ሁኔታዎችን ቢኖሩ ለምንድን ነው በሚፈለገው መልኩ ያልመጣው? የተደራሽነት ጥያቄ ነው ምንድን ነው?
ሁለት ነገር፣ አንደኛ የተደራሽነቱን በጣም ለውጦች አሉ። በተለይ አሁን የመንግስት ነገር ማውራት ካለብን የተወሰነ በጤና ኬላዎች፣ በጤና ጣቢያ፣ በመንግስትም በግልም የቤተሰብ እቅድ አገልግሎትን በጣም በሰፊው ተደራሽነት ለማድረግ እየተሞከረ ነው። ጥሩ ደረጃም ሄዷል። ያን የምናይበት በምንድን ነው? ይሄ contraceptive prevalence rate የሚለው የሚጠቀሙ ጥንዶች ወይም ደግሞ በመውለድ እድሜ ክልል ውስጥ ያሉ ከ15 እስከ 49 ያሉ በተለይ ሴቶችን የእነሱን የመጠቀም ምጣኔ ካየነው እስከ 41% አድጓል። በዛው መጠን ደግሞ የመከላከያ መጠቀም ፈልገው ደግሞ ያላገኙ እነሱን ደግሞ ስናያቸው አሁን ላይ በፊት ላይ ከ30% በላይ ነው፣ አሁን ወደ 22% ቀንሷል። ማለት መጠቀም ፈልገው ያላገኙ እነዚህ አሁን እየቀነሰ ነው። መጠቀም የሚፈልጉ ደግሞ ቁጥራቸው እየጨመረ ነው፣ ግን አሁንም ይቀራል። በዛው መልኩ ግን እየተሰሩ ካሉ ጥሩ ስራዎች ባልተናነሰ መልኩ ደግሞ ይሄ እንዴት እንልበልሽ ጎጂ ልማዶች ወይም ደግሞ የትክክለኛ ያሉ ሳይንስ ላይ መሰረት ያላደረጉ አባባሎች አሉ። ባህላችን አለ፣ የአኗኗር ዘይቤያችን አለ፣ እምነት ተጽዕኖ የሚያሳድርብን በተለያዩ በጎሳም በማህበረሰብ በተለምዶ የሚነገሩ በጣም ትክክለኛ ያልሆኑ መረጃዎች አሉ። በተለይ ስለ ቤተሰብ እቅድ ምጣኔ ሀገሮች በእነሱ ምክንያት ሰው አሁንም ቢሆን even መጠቀም እየፈለገ ጥቅሙን እያወቀ በነዛ ምክንያቶች የማይጠቀምበት እንትን በጣም አለ። ስለዚህ የህብረተሰቡን awareness መጨመር፣ በተለይ ወደ ገጠር አካባቢ ያለውን ነገር ተደራሽነትም plus ደግሞ የግንዛቤ ማስጨበጫ በጣም መስራት ያለብን ነገሮች አሉ። ስለዚህ አሁንም ይቀረናል። እዛ ላይ ነው ያለነው።
አሁን ለሴቶች ያሉት የቤተሰብ እቅድ ያልናቸው ለእርግዝና ተብሎም አሉ፣ ብዙ አይነት አሉ። የሚያስከትሏቸው የጎንዮሽ ጉዳቶች ያንን ለማስተካከል ጥናቶች፣ ምርምሮች ይካሄዳሉ። እንዴት ነው? ወይንስ መርፌ ያለ በመድኃኒት መልክ የሚዋጥ የሚቀበር አይነቶች አሏቸው እና አንድ የተሰሩ ናቸው። እንዴት ነው እዛ ላይ ያለው ሂደቱ ምንድን ነው?
መጀመሪያ ከተመሰረተ ጀምሮ ለውጥ ያልተደረገበት አለ ማለት ይከብዳል። እንኳን ሰው ኮንዶም ራሱ ብዙ ለውጦችን ከ thickness ኡ ላይ ላይ rubber ከማድረጉ even ካየሹ ከእንትን ራሱ ይሄ flavor ኡ ራሱ እየተቀየረ ነው አለ። ስለዚህ ልክ እንደዛ ሁላ በእያንዳንዱ hormonal contraceptive ላይ ለውጦች አሉ።
ለምሳሌ የሚዋጠውን ካየን first generation፣ second generation፣ third generation፣ fourth generation እየተባሉ ይመጣሉ። መጀመሪያ ሲመረቱ የነበረው ጊዜ ውስጣቸው ያለው estrogen እና progesterone component መጠኑ ይለያያል። ከዛን በሂደት ለምሳሌ አንደኛው የሚመጣው side effect ይሄ ትንሽ ማቅለሽለሽ፣ ማቃር ምልክቶች አሉ። ይሄ pills ቀን በቀን የሚዋጠው እሱን ለማስቀረት ውስጡ ያለውን የኤስትሮጅን መጠን እየቀነሰ ለዚህ ጄኔሬሽኖቹ በዛ መቅም እንዳልኩሽ፣ ስለዚህ ለውጦች አሉ። መጀመሪያ market ውስጥ ከመግባታቸው በፊት የሚደረጉ ጥናቶች በጣም control ተደርጎ effect ነው ይረጋግጣል። ከዛ በኋላ ደግሞ ማንኛውም መድኃኒት፣ በነገራችን ላይ እርግዝና መቆጣጠሪያ ብቻ ሳይሆን ማንኛውም መድኃኒት ወደ ህብረተሰቡ ከተሰራጨ በኋላ በሚያመጣው effect በተለያየ ጊዜ modify ይደረጋል ወይም ደግሞ even ከገበያ እስከ መውጣት ደረጃ ይደርሳል። ስለዚህ ለውጦች አሉ። የዛሬ 20 ዓመት፣ 30 ዓመት ስንጠቀማቸው የነበሩ የእርግዝና መከላከያዎች complete ተቀይረው የወጡ አሉ። በየጊዜው ደግሞ የተሻሻሉ አዲስ የመጡ አሉ። ያ አንዱ ምክንያት ቅድም አንቺ እንዳነሳሽው አንደኛ ከሚያመጡት side effect አኳያ መድኃኒቶች ይሄ በተለያዩ ሳይንሱ እያደገ በመጣ ቁጥር advantage ኡ እየጨመረ side effect ኣቸው እየቀነሰ ነው። ቀላል ምሳሌ በክንድ ስር የሚቀበረው ሳይሆን የሚባል normally በክንድ ስር የሚቀመጠው የእርግዝና መከላከያ አለ። የ3 ዓመት አለ፣ የ5 ዓመት አለ። አሁን ላይ እየተለመደ የመጣ አንዱ የእርግዝና መከላከያ ነገር እና በፊት ላይ የ5 ዓመቱን ካየነው ባለ አምስት thread ነው። ልክ የክብሪት መለኮሻ የምታክል ክንድ ውስጥ አምስት እንትን ናት። ስለዚህ አምስት ማስገባት ይኖርብናል። ያኛው ትንሽ side effect አለው፣ ህመም ይጨምራል። ወደ ውስጥ አንዱ ሊገባ ይችላል። ሊወጣ ሲል ደግሞ አምስቱን ማውጣት ሊኖርብን ይችላል። አሁን ላይ ግን የ5 ዓመቱ በፊቱ እንደ በፊቱ አምስት ሳይሆን ሁለት ብቻ ነው የምናስገባው። ተሻሽሎ ስለመጣ ነው። Protection ኑ በጣም ከዛ የተሻለ ነው። Side effect ኡ ቀንሷል። የመከላከል አቅሙ ዳብሯል። ግን ከአምስት ወደ ሁለት ቀንሶ የ3 ዓመቱ ሁለት ነበር፣ አሁን ባለ አንድ ነው። ይሄ መሻሻል ነው። ሁለተኛ ደግሞ fail የማድረግ tendency ያቸው በጣም እየቀነሰ ነው። ቅድም የሚያመጡ ነገሮች የ side effect ኣቸው ውስጣቸው ያለውን የሆርሞን composition በመቀየር፣ በማስተካከል፣ conjoin በማድረግ ከሌላ ሆርሞኖች ጋር በጣም እየተሻለ እየመጡ በየጊዜው ሳይንስ እየዳበረ በመጣ ቁጥር እየተስተካከለ ነው። ግን ምንድን ነው ቅድም እንዳልኩሽ ነገር አሁንም ቢሆን minor የሚባሉ ነገሮች፣ ጉዳት የማይሰጡ ነገሮች፣ ከዛን ማነጻጸር ያለብን ደግሞ እሱን ባንጠቀም ሊመጣ ከሚችለው ነገር ጋር ካነጻጸሩ almost negligible ነው። አሁን ደግሞ ካልተፈለገ እርግዝና ወይም ካልታሰበ እርግዝና ወይም ደግሞ ያ ነገር ከሚያመጣው አንድ ጥሩ ቁጥር ልንገርሽ። ይሄ contraceptive prevalence rate ን የመጠቀም tendency ያችንን አሁን ካለው በ50% ብንጨምር የእናቶች የሞት chance ኣቸውን በ25% እንቀንሳለን። ያ በጣም significant ቁጥር ነው። አሁን ላይም ቢሆን ከዚህ በፊት ከ20 ዓመት ከ30 ዓመት በፊት ኢትዮጵያ ውስጥ ከሚሞቱ እናቶች አንድ ሶስተኛ ያክሉ በውርጃ complication ምክንያቶች ናቸው። በተለይ ባልተፈለገ ወይም ደግሞ ጥራቱን ባልጠበቀ ውርጃ በሚደረጉ process ነው እናቶች የሚሞቱት። ስለዚህ የእርግዝና መከላከያ መጠቀም መጨመራችንን፣ ምናልባት ደግሞ ጥራቱን የጠበቀ መስፈርቱን ያሟላ ጽንስ ማቋረጥ ሂደት በሚደረግበት ሰዓት ምን ቀነሰ? አላስፈላጊ የሆነ የእናቶችን ሞት ነው። ስለዚህ side effect ብቻ ሳይሆን የእርግዝና መከላከያ መጠቀም በጣም በጣም ብዙ የሆኑ የእናቶችን ሕይወት ያተርፋል። ምክንያቱም እዛ ጋር እያጣን ያለው ነው። አሁን እዚች ጋር ስለ minor፣ ስለ ምሳሌ ጡት ላይ ስለ ማመም፣ ስለ period መዛባት ወይ ትንሽ ትንሽ ማቅለሽለሽ፣ አንዳንዱ ትንሽ ውፍረት መጨመር or ላይ የተወሰነ ለምሳሌ ማዲያት፣ እነዚህ ምናልባት የ cosmetic issue ናቸው እንጂ የ life ነገሮች አሉ። እዛ ያን ነገር ፈርታ ግን ያን ነገር ትታ እርግዝና ሲፈጠር ግን ያን ነገር እንግዲህ የቱ ነው ጫና ያለው? አሁን ማህበረሰቡ አንዳንዴ ማወቅ ያለበት እዚህ ጋር ድንገት ከትዳር ውጭ ልጅ ቢፈጠር ወይም ደግሞ ተሳስታ ብታረግዝ የሚመጣው ጫና ነው ወይስ እዛ ጋር መከላከያ መጠቀሙ ነው? በጣም እሱን compare ማድረግ ያስፈልጋል። እዛ ያኛው ጫና በጣም ስለሚበልጥ፣ በጣም ስለሚያስፈራ ሴቶች ላላስፈላጊ የሆነ ጽንስ ማቋረጥ፣ ተደብቀው ስራቸውን እስከ መተው፣ ሌላ ነገር እስከ መግባት፣ ትምህርት ማቋረጥ፣ የህይወታቸውን መስመር completely እስከ መሳት ይሄዱና ከዛም አልፎ እንዳልኩሽ ላላስፈላጊ የሆነ የእናቶች ሞት ይደረጋሉ። ስለዚህ ከዛ አኳያ ስናነጻጽረው የሚከሰቱት በጣም minor እዚህ ግባ የማይባሉ side effect ኦች ናቸው እና ዜሮ ማድረስ ደግሞ ይከብዳል።
ብዙ ጊዜ ከመከላከያ ጋር አንዱ የሚነሳው ነገር እየተጠቀሙ እርግዝና ይፈጠራል ይባላል። ምንድን ነው እሱ ነገር?
ይችላል።
ሊፈጠር ይችላል።
አንደኛ አሁንም ማወቅ ያለብን ነገር 100% የሚባል ነገር የለም። 100% የትኛውም የእርግዝና መከላከያ 100% አይከላከልም። ግን 99.9፣ 99 ነጥብ like 5 እንደዚህ ነገር ይከላከላል። ከ99% በላይ ይከላከላል። ግን 1% ከ1000 አንድ ሊከሰቱ የሚችሉ ነገሮች አሉ። ስለዚህ ለዛ ብለን አንተውም። አንድ ጥሩ ምሳሌ የምናወራው ከታካሚ ጋር ለምሳሌ ከቤት አንቺ እዚህ ስትመጪ ከዚህ በፊት ማውራት ሊሆን ይችላል። አዲስ አበባ ውስጥ የመኪና አደጋ በቀን ስንት ይከሰታል? ወይ ስንት ሰው ሊሞት ይችላል? ጠዋት ጠዋት ዜና ላይ ሁለት ሰው ሞተ፣ አንድ ሰው ሞተ፣ 15 አደጋ ተከሰተ ምናምን እንላለን አይደለ? ግን ስንት መኪና ተንቀሳቅሶ ነው አዲስ አበባ ውስጥ? አሁን ላይ ምናልባት 700 800 ሺህ መኪና አለ አዲስ አበባ ውስጥ። ያ ሁላ ተንቀሳቅሶ በቀን 15 መኪና 20 መኪና ሊጋጭ ምናምን ይችላል። አንድ ህይወት ወይ ሁለት ህይወት ሊጠፋ ይችላል። ስለዚህ somebody ጠዋት ተነስቶ ወደ ስራ ሊሄድ ሲል ልክ የመኪና አደጋ ደረሰ ሲባል አልሄድም ይላል። ህይወት ይቀጥላል አይደለ? ስለዚህ በመሀል ላይ የሆነች ነገር ሊከሰት ይችላል። የእርግዝና መከላከያም እንደዛ ነው። ስለዚህ አብዛኛው safe ነው። ግን የሆነች ነገር minor ም to major ነገር ከስንት አንድ ከ1000 አንድ ሊከሰት ይችላል። አንዱ እንደዚህ ከሚከሰቱ ነገሮች መካከል እርግዝና መፈጠር ነው። ምክንያቱም ሰው ሰራሽ ነገር ነው፣ 100% የለም። ስለዚህ ግን rare ነው ከስንት አንድ ሊከሰት የሚችሉ ነገሮች። ከሚከሰቱ ነገሮች መካከል ምክንያቶችን ስንዘረዝራቸው አንደኛው failure፣ ለምሳሌ even እንኳን pills ወይ መርፌ ምናምን አይደለም፣ ማህፀን መቋጠር፣ ቱቦ መቋጠር ራሱ ተፈጥሮ ነውና reanastomose ሊያደርግ ይችላል። እንዳልኩ chance ኡ የመከሰት እድል ግን ምናልባት ከአንድ 1000 ከ2000 አንድ ሊሆን ይችላል። 2000 procedure ሰርተን አንድ ያ እንጂ ሊከሰት ይችላል። ስለዚህ ቱቦዎቹ reanastomose ማድረግ። ሁለተኛው technical issue፣ ሲሰሩ technically ብዙ እንትኖች አሉ፣ የምንጠቀማቸው ቴክኒኮች አሉ። ልክ አንድ መካኒክ የሆነ ነገር ሲገጥም የሚገጥምበት መንገዶች አሉ። አንድ አይነት ስራው ነው፣ ግን በምን አይነት መልኩ efficiency ው አለ፣ experience አለ፣ ጀማሪ አለ፣ experience ያለው አለ፣ በጣም እውቀቱ ያለ፣ mid level የምንላቸው አሉ። በዛ ደረጃ ሲሰሩ እነሱም አስተዋጽኦ አሉ። ስለዚህ technical issue ዎችም አሉ። ሶስተኛው ራሱ የምንመርጠው የመከላከያ መንገድ ራሱ እነግራቸዋለን። ለምሳሌ አሁን post pill 100% አይደለም። ምናልባት በጣም ጥሩ ብንጠቀመው እስከ 80% ነው እንጂ 20% ያ significant ቁጥር ነው። ስለዚህ አንድ ሰው በ confidence post pill ስለተጠቀመ በቃ እርግዝና አይፈጠርም ማለት አይደለም። 20% በላይ ሊከሰትበት ይችላል። ስለዚህ ይሄን consider ማድረግ። ሌላው like even ግንኙነት የተደረገበት ወቅት፣ ለምሳሌ ቅድም እንዳልነው ሴት ልጅ ከ10ኛው ቀን እስከ 20ኛው ቀን በጣም fertile የሆነችበት time ነው። በዛ ሰዓት ነው ድንገተኛ ግንኙነት ያደረገችው ወይም ደግሞ በጣም fertile ባልሆነችበት ያደረገችው። ስለዚህ እሱ matter ያደርጋል። ምንም አይነት መከላከያ ብትጠቀምም ግንኙነት ያደረገችበት ጊዜ ያን ነገር፣ ስለዚህ ከነዚህ ተደምረው የሆነ የእርግዝና መከላከያ መንገድ fail ሊያደርግ ይችላል። ስለዚህ ከዛ አኳያ ግን ቁጥሩ በጣም ትንሽ ነው። ሌላው በጣም የተለመደው ምናልባት ከባለሙያ ጋርም ችግር አለ ብለን የምናስበው እርግዝና የተጠቀሙ ጊዜውን ሳይጠብቁ ሲቀሩ። አሁን ጥሩ ምሳሌ መርፌ ወይም ደግሞ በክንድ ስር የሚቀመጡ የእርግዝና መከላከያ ሲጠቀሙ ልክ እንደወሰድነው፣ sorry፣ እንዳስገባንላቸው ወዲያውኑ effective አይደለም። አሁን ይሄ የ counseling issue ነው። ስለዚህ አንድ ሴት የየሶስት ወር የሚወጋው መርፌ ተወግታ ዛሬ ብትወጋ ዛሬ effective አይደለም። ምናልባት ለሚቀጥለው 7 ቀናት ያክል backup መጠቀም አለባት ወይ ያን የወሰደችበት ቀን ወደኋላ 2-3 ቀን unprotected የሆነ ወይም ደግሞ ያለ መከላከያ ግንኙነት ከነበራት ለዛ ሌላ መጠቀም አለባት። አሁን የተለመደው ምንድን ነው? ትላንት ከትላንት ወዲያ ግንኙነት ይኖራቸውና ዛሬ መጥቶ መርፌ ይወጋሉ። መርፌው ስራውን ጀመረ። Already ግን እዛ ጋር ለእርግዝናው ሌላ ችግር አለ። ስለዚህ ሊፈጠር ይችላል። ሌላው ወቅቱን አለመጠበቅ፣ በየሶስት ወሩ መወጋት ሲጠበቅ 15 ቀን አሳልፋ ወር አሳልፋ ሲሆን ስለዚህ fail ሊያደርግ ይችላል። በክንድ ስር የሚቀመጠውም እንደዛው ስራውን ሊሰራ ልክ ከሰውነታችን ጋር hormone level ኡ peak level እስኪደርስ ከሳምንት እስከ 10 ቀን ሊፈጅበት ይችላል። ዛሬ ትመጣና ክንድ ስር ታስቀምጥና ነገ ከነገ ወዲያ ግንኙነት ታደርጋለች፣ ሊረገዝ ይችላል። ስለዚህ እኚህ factor ኦች ይደማመሩና በጣም ትንሽ የሆነ ቅድም እንዳልነው እንደምሳሌው መከላከያ እየተጠቀሙ ወይም ደግሞ ወስደው ወይ ከወሰዱ በኋላ እርግዝና ሊከሰት ይችላል። ከዛም አልፎ ደግሞ ከባህሪው አኳያ 100% ስለሌለ የእርግዝና ሊከሰት ይችላል። ለዛም ነው ብዙ ጊዜ ስንመክር የእርግዝና መከላከያ መንገዶች almost በሶስት ይከፈላሉ። የ top tier፣ second tier፣ third tier ይባላሉ። Top የሚባሉት ምንድናቸው? የመከላከል አቅማቸው ከፍተኛ የሆነ 100 ሴት ብትጠቀም ልታረግዝ የምትችለው አንድ፣ ሁለተኛ የምንላቸው 100 ሴት ብትጠቀም ለምሳሌ በዛ ስር የሚካተቱት ይሄ በማህፀን የሚገባው የ10 ዓመት loop፣ በክንድ ስር የሚቀመጠው እና የማህፀን ቱቦ እና vasectomy የምንላቸው እነዚህ top tier የሚባሉት ናቸው። ስለዚህ የመከላከል አቅማቸው በተፈጥሯቸው ከፍ ያለ፣ ሌሎቹ እንደ መርፌ፣ ኪኒኒ፣ pills እንደዚህ ከወሰድናቸው ከ100 ሴቶች አራቱ ወይ አምስቱ ሊያረግዙ ይችላሉ። ይሄ የእርግዝናው ባህሪ ነው። ከዛ ዘለቅ ወደታች ስንወርድ ደግሞ እንደ post pill፣ እንደ ኮንዶም፣ ይሄ በማህፀን ውስጥ የሚቀመጡ ጄሎች አሉ፣ cup ኦች አሉ፣ patch በክንድ ስር ምንድነው ክንድ ላይ የሚለጠፉ እንደዚህ patch ኦች አሉ። እነሱ ደግሞ ከዛ የበለጠ እስከ 7 እስከ 10% ሊከሰት ይችላል። ስለዚህ ይሄ የመከላከያ የእርግዝናው ባህሪ ነው። አሁን ሰው የሚያስበው የትኛውንም አይነት የእርግዝና መከላከያ ተጠቅሜ እርግዝና 100% እከላከላለሁ ማለት ይሄ ትክክለኛ ያልሆነ አገነዛዘብ። ስለዚህ ምን አይነት መከላከያ በምን አይነት ጊዜ በምን አይነት ሰው የት ቦታ ነው የወሰድኩት በምን ቀን ነው የሚለው ነገር፣ ያ ነገር ሲደማመር እርግዝና መከላከያ ተጠቅሞ fail ሊያደርግ ይችላል።
ጽንሱ ላይ የሚፈጠር ችግር ይኖራል መከላከያው ውስጥ እያለ እርግዝና በሚፈጠር ጊዜ?
እንደ መከላከያ አይነት ይወስናል። ለምሳሌ ቀላል ምሳሌ በማህፀን የሚገባው loop ሆርሞን የለውም፣ copper ነው። እሱ ገብቶ ከ timing ኡ ወይም ደግሞ ከአቀማመጥ በተለያየ ምክንያት ከማህፀን ተፈጥሮ ችግር ሊሆን ይችላል፣ ወይም ደግሞ displaced አድርጎ ትንሽ ቦታውን ስቶ አንዳንዴ በማህፀን ውስጥ የሚቀመጠው loop ገብቶ እርግዝና ተፈጥሮ የሚመጡ ሰዎች አሉ። አሁን ሆርሞን ስለሌለው የተፈጥሮ ችግር አያመጣበትም። አድጎም ይወልዱ አሉ። ሲወልዱም ይወጣላቸው አለ። Or ደግሞ እንዳቀማመጡ እርግዝና ከተፈጠረ በኋላ ቦታውን አይተን ቀድመን ወደ ማህፀን በር አካባቢ ከሆነ እናወጣዋለን፣ እርግዝና ይቀጥላል። አንዳንድ ደግሞ ሆርሞኖች አሉ። አብዛኛው የእርግዝና መከላከያ ግን ሆርሞኑን ቢኖረው እንዳልኩሽ ብዙዎቹ ሰውነታችን ውስጥ ሊመረቱ የሚችሉ ሆርሞኖች ናቸውና ጽንስ ላይ የተፈጥሮ ችግር የማምጣት ባህሪ የላቸውም። ግን የተወሰነ የጎንዮሽ ጉዳት አለ የሚያመጡ ተጽዕኖ፣ ለምሳሌ fail የማስደረግ ወይም ደግሞ ያለ ጊዜ እንደዚህ የሚያመጡ minor የሚባሉ ችግሮች ሊኖሩ ይችላሉ። እንደ አይነቱ ይወሰናል፣ ምን አይነት ነው የምትጠቀም የሚለውን ነገር። ሌላው ምንም የማያመጣው ለምሳሌ ኮንዶም ተጠቅሜ እርግዝና አይም ይሄ እኮ አንዱ ነው አይደለ? ሰው የሚያውቀው ኮንዶም break ቢያደርግ ቢቀደድ እርግዝና ሊፈጠር ይችላል። ግን ምንም ሆርሞን ስለሌለው ያው ላስቲክ ነው። እርግዝናው እፈልጋለሁ ካለች አንድ እናት እቀጥላለሁ ካለች መቀጠል ትችላለች። ምንም አይነት እንትን የለውም። ስለዚህ generalized ማለት ይከብዳል። እያንዳንዱ የእርግዝና መከላከያ እንትን ሊለው ይችላል።
ወደ post pill እንምጣና በቀላሉ ከመደርደሪያ ላይ ሰዎች የሚያገኙት፣ በቀላሉ እጃቸው የሚገባና የሚጠቀሙት እየሆነ ነው ያለው እና በተለይ ከታዳጊዎች ጋር ብዙ የሚነሳበት ነገር አለ እና እሱ ወዲያውኑ እርግዝና እንዳይፈጠር ነው የሚከላከለው። ምንድን post pill?
Post pill እቺ mini pill ወይም ደግሞ emergency pills ነው የምትባለው። በባህሪው ያ ነገር የተፈጠረው ወይም ደግሞ fabricate የተደረገው ለ emergency መከላከያ ነው። ይሄ unprotected intercourse ከተፈጠረ በኋላ ተደፍሮ ሊሆን ይችላል። አሁን ብዙ የምንጠቀመው እኛ ሴቶች ተደፍረው ሲመጡ፣ ኮንዶም ተቀዶባቸው ሲመጡ፣ ድንገተኛ የሆነ ተሳስቶ ሰው ጠጥቶ ሊሆን ይችላል። በተለያየ ምክንያት ያልታሰበ ግንኙነት ካደረገ ለዛ ነው የተመሰረተው። አሁን ላይ ግን ሰው በብዛት ያው ተቀጣጥሮ እንትን ብሎ እሱን ገዝቶ መሄድ ሰው አለ። ይሄ proper አይደለም፣ ትክክል አይደለም። ለምን ቢባል አንደኛ ቅድም እንዳልኩሽ failure rate ኡ high ነው፣ 100% አይደለም። ይሄ ሌላ ነገር ሳይሆን በቃ ባህሪው ነው። ሁለተኛ side effect አለው። ይሄ post pill ከወትሮ ከምንጠቀመው progesterone የሚባለውን ሆርሞን ከፍ አድርገን ነው። ስለዚህ ያ ነገር period ያዛባል፣ ቁርጠት አለው፣ ራስ ምታት አለው፣ የጡት ህመም ሊኖረው ይችላል። ይሄ ከወትሮ የምንጠቀማቸውን የእርግዝና መከላከያ መንገዶች የበለጠ side effect ያመጣል። ከዛም አልፎ የሚያመጡባቸው ጫናዎች ስለሚኖሩ purpose የተዘጋጀው just ለ emergency ነው። አሁን ችግሩ እየበዛ ያለው ምንድን ነው? ሰው እንደ መደበኛነት እየተጠቀመው ስላለ ነው። ስለዚህ ከዛ አኳያ አይመከርም። Fail የማድረግ chance ም አለው። ሆርሞኑ በመጠኑ እጥፍ አድርገን ወደ 150 ማይክሮግራም እና ያ ነገር የሚያመጣው ተጽዕኖ አለ ሴቷ ላይ። ስለዚህ ያኛው ለ emergency ብቻ እንጂ ለመደበኛ እንድንጠቀም ተፈልግም። ቅድም ያነሳሽው ነጥብ ጋር ምንድን ነው? ቅድም ከመጀመሪያው ስንነሳ more of human right issue የሚባለው ነገር አለ። የእርግዝና መከላከያን ስናወራ ከመብትም አኳያ ከዛ ደግሞ ከ accessibility አኳያ ስናነሳው ይሄ ራሳቸው ከመግዛታቸው አኳያ እኛ አሁን የአጠቃቀማችን ሂደት ነው እንጂ ማግኘታቸው safe ነው።
ስለ ጥራቱን የጠበቀ ጽንስ ማቋረጥና ስለ እርግዝና መከላከያ ካነሳን አሁን ከዛ አልፎ እኮ ምናልባት በትንሽ ጊዜ ውስጥ self administerable injector የሚባል እንትና መርፌ አሁን በየ3 ወሩ ጤና ጣቢያ ሄዳ ሴት የምትወጋው ከትንሽ ጊዜ በኋላ ራሷ subcutaneous self injectable ጤና ጣቢያ መሄድ አይጠበቅባትም፣ ሰው ማማከር አይጠበቅባትም። አንብባ እንትን ብላ በየ2 ወሩ የሚወሰድ አለ፣ በየ3 ወሩ አለ። አሁን ላይ በደንብ እየዳበረ ያመጣው በየ2 ወሩ subcutaneous ልክ እንደ ኢንሱሊን የምትወጋው፣ ኢንሱሊን አሁን ሰው ቤት ውስጥ ይወጋል። ስለዚህ ያን ወስደን ነው አሁን ሰው እያደረገ ያለው negative side ኡን ነው እንጂ ያ እንደዛ accessible መሆኑ፣ easily መሆኑ ሰው ለምሳሌ በፊት ላይ post pill ጤና ጣቢያ ወይ በ prescription ብቻ ወይ ደግሞ በጤና ባለሙያ ብቻ ይሰጣል ከተባለ አስቢው ስንቶቹ ሴቶች ያን ሄደው ይገዛሉ። ስንቶቹ ሄደው ይሄ stigma ውን ፍራቻ የሆነ ወሬው፣ ምክንያቱም ገና ይቀረናል አመለካከታችን freedom ኡ። አሁን አሁን የተሻሻሉ ነገሮች አሉ፣ በእርግጥ አይካድም። በፊት ኮንዶም ለመግዛት ምን ያክል አስቸጋሪ እንደሆነ ታውቂዋለሽ። አሁን ተደብቆ ያን እንትኑን ስጠኝ ምናምን ልጅ ልከሽ ምናምን ነው። አሁን ላይ ሰው awareness ኡ ጨምሮ ፈታ ብላ ዝና ብላ ሴቷም ወንዱም ሄዶ ፋርማሲ ሄዶ ኮንዶም ስጠኝ ሲልም ፋርማሲስቱም አይገርመውም፣ አጠገቡ ያለው ሰውም ቦታ አይሰጠውም። ምክንያቱም normal ተለምዷል። ያ ነው። መድኃኒት ላይም እንደዛ ነው። ስለዚህ ለበጎ ጎኑ positive side ኡን ከወሰድነው ያኛው uptake ኣችንን የእርግዝና መከላከያ መንገድ የመጠቀም እንትናችን ይጨምረዋል። ችግራችን ግን እኛ ለመጥፎ ነገር መጠቀም የማይገባቸው ቅድም እንዳልኩሽ አሁን ለምሳሌ በህጉ ለምሳሌ ማግባት ያለባት 18 ዓመት የሞላች፣ ትምህርቷን ያልጨረሰች ወይም ደግሞ ትምህርት ላይ ያለች ሴት ከትዳር በፊት ግንኙነት እንዲደረግ አይመከርም። ይሄ obvious ነገር ነው። የ high school ተማሪዎች በጣም በጣም በሚያሳዝኑ ትንንሽ ልጆች አሁን ላይ sexual intercourse ላይ እንትን እያሉ ነው። ያንን ማስቆም እስካልቻልን ድረስ ያንን ለማስቆም መከላከያውን ብንከለክላቸው በእርግጠኝነት ምነግርሽ አላስፈላጊውን እርግዝናና ባላስፈላጊ እርግዝና በሚደረግ ውርጃ የእናቶችን ሞት መጨመር ነው እንጂ አንቀንሰውም። ስለዚህ በተቻለ አቅም awareness ኡን ጥቅምና ጉዳቱን አስረድተን በአግባቡ እንዲጠቀሙ ማድረግ ነው እንጂ easily available መሆኑ ከጉዳቱ ጥቅሙ በጣም ያዘነበለ ነው። ከዛ አኳያ ነው።
ስለዚህ ደጋግሞ መውሰዱ የራሱ ችግር አለ ማለት ነው። ቋሚ የሆኑትን ወይ ደግሞ ሌሎች አማራጮችን ቢከተሉ ነው የሚሻለው ማለት ነው።
እንደ እቅዷ እንደ ፕላኗ የአጭር ጊዜ ያሉ የረዥም ጊዜ አለ። ሆርሞን ያለው ሆርሞን የሌለው አለ፣ የሴት አለ፣ የወንድ አለ። ስለዚህ ከዛ አኳያ ምንድን ነው እቅዷ? አንድ ሴት ልጅ ከ3 ወር በኋላ ነው ማርገዝ የምፈልገው፣ ከ6 ወሯ ነው፣ አይ ለአንድ 3 4 ዓመት ነው። እንትኑ የለንም። በጣም የተለመደው ምንድን ነው? በቃ ወይ ጓደኛዬ ወይ ጎረቤት ወይ እህቷ የተጠቀመችውን እሷ ስለተስማማት እሷ የሚስማማት እሷ የሆነ ነገር ትወስዳለች። Which is wrong። የእኔ አካልና የአንቺ አካል አንድ አይደለም። የአንቺና የእህትሽ ራሱ አንድ አይደለም፣ ልዩነት አለው። ስለዚህ አንቺ ወስደሽ የተስማማሽ ለእሷ ላይስማማት ይችላል። ለእሷ የተስማማት ለአንቺ ላይስማማ ይችላል። ስለዚህ ከራሷ ጋር የሚሄደውን ከራሷ እቅድና ፕላን ጋር አንድ ሰው አምስት ልጅ ወልዶ አይ ከዚህ በኋላ አንድ 5 ዓመት መቆየት እፈልጋለሁ እና ምንም ልጅ የሌላት ገና ያላገባች አንድ አይነት መጠቀም አይደለም። ሁሉም እንደ ራሱ ከሰውነቱ ጋር የሚሄድ ከራሱ ጋር። ከዛ ተጨማሪ ደግሞ ተጓዳኝ ህመም ያለባቸው አሉ። ስኳር፣ ግፊት፣ እንዲህ እንዲህ ነገሮች፣ የልብ፣ የኩላሊት፣ የኬሞ ብዙ መድኃኒቶች አሉ። ስለዚህ የምትወስደው መከላከያ ከዛ ጋር interaction አለው የለውም የሚለው ነገር በጣም ብዙ የምናያቸው ነገሮች አሉ። እንዳጠቃላይ ምንድን ነው፣ አንድ ሴት ወይም ወንድ መከላከያ ከመጠቀም በፊት medical eligibility criteria ይባላል። So መስፈርቱን ያሟላሉ ወይ? ይሄ ነገር ቢሰጣቸው ጥሩ ነው። አንደኛ የመከላከል percentage ኣቸው እንዴት ነው? ሁለተኛ የሚያመጣባቸው ተጽዕኖ አለ የሚለው ብሎ ከተሰጠ ቅድም ያልናቸው ነገር ፍራቻውንም ያስቀራል። Side effect ኡን ይቀንሳል፣ effectiveness ኡን ይጨምራል። በዛ መንገዱ አሁን በተለምዶ አነጋገር በባህላዊ ዝም ብሎ በግምት ብቻ እየተሰጠ ስለሆነ side effect ኣቸውን ጨመር ያደርግብናል፣ effectiveness ኣቸውን ቀነስ ያደርግብናል። ስለዚህ በዛ አኳያ ከተጠቀምነው ምንም የሚያመጣብን ተጽዕኖ የለም። አመሰግናለሁ።
በጣም አመሰግናለሁ ዶክተር። እንደተከታተላችሁት እንግዲህ በዚህ በቤተሰብ እቅድ አገልግሎት ወንዶችን ተሳታፊ ሊያደርጉ የሚችሉ ውስን ቢሆኑም አማራጮች ይኖራሉ። በትዳር አጋሮች መካከል በሚኖር ስምምነት በእቅዳቸው መሰረት ያንን መጠቀም የሚችሉበት እድል እንዳለና ሌሎች ጉዳዮችንም በፖድካስታችን አንስተናል። ከኛ ጋር ስለነበራችሁ እናመሰግናለን። በቀጣይ በሌላ ፖድካስት እንገናኛለን። ሰላም ቆዩ።